በምንም አይነት ተአምር የሰው ላብ እንዳያልፍብህ ደሞዝ ይብቃ። ስራ ላይ ያለካል በምትሰራው በተመደብክበት ስራ ምክንያት የፈለገ ገንዘብ ቢያመጣ እንዳያጓጓ አስራውቱን አውጣና ባርክልኝ በለው ፈጣሪ። በትምህርት ላይ ያላችሁት የልጅነት አእምሮ አይረሳውም። መልሱን የሰጠህ ልጅ ደረስኩበት ዕድሜ ያድርስህ መድኃኔዓለም። የእናቴ ልጅ ለወግ ለማዕረግ ያብቃህ። ጉቦ መማለጃ የተባለ ሕሊና ይዘህ እንዳታል ክፉ መዓትን የሚያመጣ፣ ዕድሜ የሚያሳጥር፣ ቤትን የሚያፈርስ፣ ዘርን የሚያፈርስ ከባድ በደልና ግፍና ኃጢአት ነው። አይነ ልቦናው የጠፋ ሰው ይባላል እንዴ? እብድ አይሻልም? እብድ እኮ እሳት ብትሰጡት አይቀበልም። እሳት ብላ መኪና ሲመጣ ዞር የለም እንዴ እብድ? አይነ ልቦና ያጠፋል። ምን ማለት ነው? እውቀቱን ይሰውራል። ልብ አድርጉ። ልክ ለዛ ለተመደበበት ቦታ የያዘው ዲግሪም ይሁን ዲፕሎም ማስትሬትም ይሁን ተምሮ ለዚህ ክብር የበቃበትን እውቀት የሰጠውን አምላኩን እንዲያገለግል የተመረጠለትን ሕዝብ ንቆ ትቶ፣ እግዚአብሔር የሚጠብቀውን ሕዝብ ትቶ፣ ቃለ መሐላ ፈጽሞ የተቀመጠበትን ትቶ፣ አገለግላለሁ ብሎ ትቶ ጉቧን ከተቀበለበት ሰከንድ ጀምሮ እርቃነ ስጋውን ነው ያለው። ያ የነበረው እውቀት ሁሉ ተለውጦ ወዲያውኑ ሰይጣን ሕጉን አፍርሷልና ጭካኔን ይመላበታል፣ ክህደትን ይመላበታል፣ ሐሰትን ይመላበታል፣ በገንዘብ ፍቅር ይመርዘዋል። እንደ ተንቀዠቀዠ ቀንና ሌሊት ይህችኑ ገንዘብ ለመሰብሰብ እንዳሰበ አእምሮው ሳያርፍ እንደባከነ ቤቱን አፍርሶ በልጅ ልጆቹ እሳት አንድዶ ዕድሜው ያጥራል። እንዳትገባ እዚህ ውስጥ ስለገባ አልጨነቅም፣ ተቆርጧል። ያልገባኸው ጠብቅ ራስህ፣ ያልገባህበት እንዳትገባ ተው። የገባው አይዋሽም የኛ ጌታ። ፍዳው እጅግ ከባድ፣ ቅጣቱም ከባድ። እነሆ ማማለጃ መቀበል የብልሆችን አይነ ልቦናቸውን እውር ያደርጋልና እውነተኛ ቃላቸውን ወደ ሐሰት ይለውጠዋልና። ሐተታ አበው ሲናገሩ በፊትህ ቁመን የተናገርነው ከሚጠፋ የወለድነውን አጥፋ። በዳኝነት ሲቀመጥ ምሎ ጠበቃው ጥብቅናውን ሲያወጣ መሐላ ነበረው እኮ ድሮ። ዛሬ ከሁለቱም ፊት ንጹሖችን አይመለከትም የምናገረው። ከሁለቱም ከዚያም ከዚህ የሚቀበልና መሃል ገብቶ ነገሩን ያበላሻል። ገንዘብ ወዳየለበት በዚህን ይህን ብታረግ ትረታዋለህ የሚል ነገር ለዛ ለጠላት ያቀብላል። ከሁለቱ ተቀብሎ መሐላውን አፍርሶ ዘሩ ነው የሚጠፋው፣ ዘሩ ነው የሚጠፋው። ልብ አድርግ። መሐላውን አፍርሶ ሐተታ አባቶቻችን የወለድነውን አጥፋ ብለዋል። እንደ እግዚአብሔር ውሸትን አያውቁም አባቶቻችን። ይኸው ዋሸን፣ ዘራችን እየጠፋ፣ ሚስቱን እየዋሸ፣ ባሏን እየዋሸች፣ ወንድሙን እየዋሸ፣ የሥራ ቦታ አለቃውን እየዋሸ እየዋሸች መዓትን አምጥተናታል። ስለዚህ ጉቦ በከፍተኛ ደረጃ ጻድቁን ኃጥእ፣ ኃጥቁን ጻድቅ፣ ሞት የተፈረደበትን ይድን በቃ ይድን በቃ የተፈረደበትን ይሙት በቃ የሚያስፈርድ አእምሮ የሚያጠፋ ከባድ ግፍና ኃጢአት ስለሆነ እንዳትቀበል ጉቦ።
እውቀት የሚሰበሰበው በትጋት ነው። ንብን ይዋት ተኝታ አይደለም ያን ሁሉ ማር የምትሰበስበው፣ ተግታ ነው፣ ወጥታ ወርዳ ነው። ስለዚህ ተመልከቱ፣ ንብ ማርን እንደምትሰበስብ ማር ቃለ እግዚአብሔር የሚሰበሰበው በትጋት ነው። በታምር አይደለም። ገርማል እኮ አሁንስ እንደው የማይገባ ነገር ልናገር ነው። ሰው በቃ እንዲሁ ጥግብ ታምር ፍለጋ ዝም ብሎ ማጥናት ሲያቅት ጊዜ ዝም ብለህ እየበላ ለጥ በልና እስቲ እንደው የጥናት መድኃኒት ምንድን ነው ተበጥብጦ የሚሰጣል እያልክ ተጃጃል። እንግዲህ አታጠናም ተግተህ እንቅልፍህን አትቀንስም እንዴ?
ተጋድመህ እንደ ግንድ እያደርክ እንዲህ ነው አብሾ በየት ነው የሚገኝ? በል እንግዲህ ያለ ነገር የለም። እንዲሁ እግዚአብሔር እንዲያው የሚደገም አለ የእውቀት የድሮ አባቶች የሚጠቀሙት ነበረ። ይህ እንዲያው ማምላክን እንዲያው ደም ያፈላል አዛኝ እንዲያው አይባልም እንጂ ነውር አይደለም እንዴ? የእነ ዮሐንስ አፈወርቅ ልጅ ሆነን እንዲሁ ይሄ ወረቀት ፍለጋ ድግምት ፍለጋ ደግሞ ምንድን ነው? ዮሐንስ አፈወርቅ ብሉይና አዲሳትን ያጠናቸው ምን አድርጎ ነው? 15 ዓመት በሙሉ ገብስ በሚዛን እየመዘነ እየበላ ነው። ትጋት ነው፣ ጾም ነው እውቀትን የሚገልጠው። ይሄ ደግሞ እኔ ጨጨጨጀጀ ዝም ብሎ ድዝድዝና ይሄ ክርታስ ፍለጋ ደግሞ መሮጥ ምንድን ነው ደግሞ? የሰው ልጅ ክርስቶስን ያህል ጥበብ እያለ ጥበብ ኃጢአት ነው ምንድን ነው? አሁን ስትሰሙት የቄሱ ተማሪ ሁላ እንዲያሚል ጥበብ ኃጢአት ነው እንዴት ነው ይላል። ጥበብ ኃጢአት ነው ማለት ምንድን ነው? ለእውቀት ብሎ የሆነ ነገር ቢጠጡ ምንድን ነው? ይሄ ተኝተህ እያደርክ ያን በጥብጠህ ጠጥተህ ሊቁ ነህ፣ እግዚአብሔርም አይፈልግም እንዲህ ያለ ነገር። እስቲ አሁን ከነቢያት ከሐዋርያት ከሊቃውንት አንድ ቅጠል በጥብጦ ሊቅ የሆነ ሰው አለ? የለም። ማንም የለም። ያሬድ ነው? አባ ጊዮርጊስ ነው? ዮሐንስ አፈወርቅ ነው? ቄርሎስ ነው? ማን ነው? እስቲ አሁን አንድ ማን አለ? እስቲ አሁን ለወደፊቱ ሰው የእውቀት መድኃኒት መጠጣት ይቻላል አይቻልም ብሎ ከጠየቃችሁ ከሊቃውንት የጠጣ ሰው አምጣ ነው። ከሊቃውንት የጠጣ ሰው አምጣ እስቲ ከቅዱሳን በገድልም ሆነ በድርሳን እገሌ ይሄንን ቅጠል ጠጥቶ ሊቆን የሚል ካመጣ ጥሩ። አባቶቻችን ካላደረጉት ደግሞ ምንድን ነው? ንሕነሰ ንተሉ እምነተ አበዊነ ቅዱሳን ዘእንበለ ተወላውሎ ነው የሚለው ቅዱስ ቄርሎስ ሲናገር ሃይማኖተ አበው ላይ። እኛ የአባቶቻችን ጎዳና ያለ ጥርጥር ሃይማኖታቸውን ከነስራቸው ነው የምንከተላቸው።
ገናናው መልአክ መጋቤ ሐዲስ ቅዱስ ገብርኤል መጣ። ክብር ይግባው የኔ ጌታ ፈጣኑ መልአክ፣ የታደለ መልአክ የኔ ቅዱስ ገብርኤል ስለመብርሃን ስለመብርሃን ልለምንህ እስቲ የኔ ጌታ፣ ጌታዬን ስለምነው የለም እንዴ? እስቲ በመድኃኔዓለም ልለምንህ፣ እንደው ምን ምስራች ነው የምታሰማን? ኧረ እባክህ እስቲ የምስራች አሰማን የኔ ጌታ የኔ ቅዱስ ገብርኤል። እስቲ ደስ የሚል ነገር አሰማን የኔ ቅዱስ ገብርኤል፣ ስለ ወላዲተ አምላክ ስለ መድኃኔዓለም የኔ ጌታ የኔ ቅዱስ የታደልክልህ ለማብሰር አይደለም እንዴ? እስቲ የምስራች አሰማን የኔ ቅዱስ ገብርኤል። እስቲ ቸር ያሰማን። መጣ።
የነፍስ አባት ነው የሚባለው እንጂ የንስሐ አባት አይባልም። አበ ነፍስ የነፍስ አባት ነው የሚባለው። ልማድ ሆኖ ብልክ የስፌት መኪና እንደምንለው እንደዛ ነው የሚባለው። ምንድን ነው የሚባለው? የስፌት እንደዛ ነው መባል ያለበት አይደለም። ይሄ መጠራት ያለበት ልብ አድርጉ፣ የነፍስ አባት አበ ነፍስ ነው ይባላል። አስተምሮ አባት ነውና ያችን ነፍስ ለዘላለም ሕይወት የሚያበቃ አባት ነው። አንድ አጠራሩን ብናስተካክል። ሁለተኛው ምንድን ነው? አባቶችን ምን የሚል እናማለን? ወይ እነሱ እኮ ድሃ አይወዱ፣ ድሃ አይጠይቁም አይባልም። በካህናት ላይ አንዳች ነገር እንዳትናገሩ። ቤቴን ጠበል መጥተው አይረጩም። በዛ ላይ ደግሞ ሀብታምና ድሃ ይመርጣሉ። ሰው ያርቃል፣ ይሄ ሌላው እንዳይሄድ ያደርጋል። እንዲህ እያደረግን ያልሆነ ምክንያት እየፈጠርን ከአባቶች እየራቀን እንሄዳለን። ልባል ይሄ ነገር እንዳይሆን ያልሆነ ግንዛቤ ይላል የእናቴ ልጅ። ሌላው እኔ እነሱ ጋር አባቴ ጋር ምንም ስለሌለኝ እሳቸውም ድሃ አይወዱም፣ እንዴት ሆኜ እሄዳለሁ አልሄድም ብሎ ምክንያት እየፈለገ ንስሐ ሳይገባ ሞት ድንገት ሊመጣበት ይችላል። ሌላው ወገኖች እንድትገነዘቡት የምፈልገው መድኃኒታችን ኢየሱስ ክርስቶስ እንዴት ብሎ ነው ካህናትን የሾመው ነው ትልቁ ጥያቄ። ካህናት ለነፍስ ልጆቻቸው ለማንም ምእመን ይሆን ላደረጉት በጎ ነገር መንፈሳዊ ስራ የእናቴ ልጅ ማቴዎስ 10 ላይ ከ1 እስከ 15 ባለው ቁጥር ውስጥ አንብቡት። በከንቱ ተቀበላችሁ፣ በከንቱ ስጡ።